ባለፈው ዘመን አቅም የነበረው፣ ዛሬም ባለንበት ዘመን በብዙ አቅም ያለ፣ በማናቃቸው ትንቢታዊ ቀኖቻችን ደግሞ በዛው ብቃትና አቅሙ የሚቀጥል አንድ ስም አለ። ከስሞች በላይ የሆነ ስም። ነገስታት ያልፋሉ፣ ኃያላን ይሻራሉ፣ ኢየሱስ ግን ለዘላለም ጸንቶ ይኖራል። የገባው አንድ ሰው ኢየሱስ ጌታ ነው ብሎ ያውጅ። ከፍ ባለ ድምፅ በሉት። አየሩ ላይ እናውጃለን። ከፍ ባለ ድምፅ በሉት። በአዲስ አበባ ከተማ ላይ እናውጃለን። ከፍ ባለ ድምፅ በሉት። በሰሜን ኢትዮጵያ ላይ እናውጃለን። ከፍ ባለ ድምፅ በሉት። በምዕራብ ኢትዮጵያ ላይ እናውጃለን። ከፍ ባለ ድምፅ በሉት። በደቡብና በምስራቅ ኢትዮጵያ ላይ እናውጃለን። ከፍ ባለ ድምፅ በሉት። በኤርትራ በአስመራ ላይ እናውጃለን። ከፍ ባለ ድምፅ በሉት። ሃሌሉያ፣ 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 ሃሌሉያ። ሰማይ ዙፋንህ፣ ምድር ደግሞ የእግርህ መረገጫ የሆነች የአባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ፣ በአንደኛው ክፍለ ዘመን መጨረሻ የኔና የሕዝብ አባትና አምላክ ስምህ ለዘላለም የተባረከ ይሆን። በእኛ ሕይወት ላይ መንደር የሚያወራው አይሆንም። ሰይጣን የሚያወራው አይሆንም። አንተ ያልከው ይሆናል። በኢትዮጵያ ላይ የምንፈራው አይሆንም። አንተ ግን ያልከው ይሆናል። ጸልያለሁ። በአየሩ ላይ ያለ ገዢ መንፈስ በኢየሱስ ስም ይወጋ። ተወርዋሪው ደም ጠጪ ዘንዶ አናቱ የተወጋ ይሁን። በምድራችን ላይ ያለው ማንኛውም ጨለማ የተገፈፈ ይሁን። ሰላም ለኢትዮጵያ ይሁን። ሰላም ለኤርትራ ይሁን። በስደት ላሉ ወገኖቻችን ሰላም ይሁን። ምድራችንን ሊያስጨንቅ የወጣ የጨለማው እጅ ይወጋ። በኢየሱስ ክርስቶስ ስም እባቡ ይወጋ። የመጨረሻም የመጀመሪያም ተስፋችን አንተ ነህ። ዓይኖቻችንን በአንተ ላይ አድርገናል። የኢትዮጵያ ብቸኛ መፍትሄ አንተ ነህ። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ተብሎ በቃል ተጽፏል። ስለዚህ ሁላችንም እንደ nation ዓይኖቻችንን ወደ አንተ እናነሳለን። ለዚች ምድር እርዳታ ካንተ ይምጣ። ሰማያትን ሰንጥቀህ ውረድ፣ ደመናትን ሰንጥቀህ ውረድ። አንተ ነህ የኃያላን ኃያል፣ አንተ ነህ የነገስታት ንጉሥ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን ብቻ ሰማሁ፣ ኃይል የእግዚአብሔር ነው ተብሎ በቃል ተጽፏል። እኛ የምናውቀው ኃያል ባለሙሉ ኃይል አንተ ነህ። ስለዚህ በምድራችን ላይ ያለውን ማንኛውንም ክፉ እንቅስቃሴ ጸጥ አሰኝልን። ቀጥሎ በሚኖረን ጊዜ ስጋ ሳይሆን መንፈስህ በነጻነት ይናገረን። በነበረን የአምልኮ የጸሎት ጊዜ እጅግ ተባርከናል። ቀጥሎ በሚኖረንም ጊዜ እግዚአብሔር አንተ ካሰመርክልን ገደብ እንዳናልፍ ለአንደበቶቻችን ጠባቂ አኑር። ሁሉ ለስምህ ክብር ይሁን። አሜን። እቀመጣለሁ። ከሁሉ አስቀድሜ የሁል ጊዜ የበጎ ዕድሎች ባለቤት የሆነውን እግዚአብሔርን ስለዚህ golden opportunity አመሰግናለሁ። ከዚህ ቀጥዬ የጌታን ቃል አካፍላችሁና መንፈስ ቅዱስ በሰጠኝ ምሪት ልክ ጸሎት እናደርጋለን። የማካፍላችሁ የእግዚአብሔር ቃል መነሻ ያደረገው ሁለተኛ ነገሥት መጽሐፍ ምዕራፍ 4 ካለው እነሳለሁ።
የነቢያት ማህበር ወገን ከሆነው የአንደኛው ሚስት አገልጋይህ ባሌ ሞቷል፣ እርሱ እግዚአብሔርን የሚፈራ ሰው እንደነበር አንተ ታውቃለህ። አሁን ግን ባለዕዳ ሁለት ወንድ ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ስትል ወደ ኤልሳ ጮኸች ይላል። ጩኸት አንድ ሰው ከአቅም በላይ የሆነ መከራ ሲደርስበት የሚያሰማው የሲቃይ ወይንም የጣር ድምፅ ነው። ከፍ ያለ መከራ ሲደርስባቸው ሕፃናት በጩኸት ወይንም በለቅሶ የድረሱልኝ ጥሪ ያሰማሉ። ወጣቶች፣ በእድሜያቸው ልጆች የሆኑ አዛውንቶች፣ በየትኛውም የዕድሜ ክልል ያሉ ምንም አይነት status ያላቸው ሰዎች ከአቅም በላይ መከራ ሲመጣባቸው የውስጥ ጩኸታቸው፣ የውስጥ ጣራቸውን በጩኸት ድምፅ ነው የሚያሰሙት። በሁለተኛ ነገሥት መጽሐፍ ምዕራፍ 4 ላይ ያለች ሴት ከነቢያት ሚስቶች አንዷ ናት። ባሏ በሕይወት ዘመን በነበረ ጊዜ ያ ተረፈላት ወይንም ያስቀመጠላት ገንዘብ ስላልነበረ፣ በሕይወት በነበረ ጊዜ ቃሉ እንደሚናገረው ባለዕዳ ስለነበር ዕዳውን ሳይከፍል ወይንም ሳይመልስ መጽሐፍ ቅዱስ specify በማያደርገው ምክንያት ከዚህ ዓለም በሞት ስለተለየ፣ በሕይወት በነበረ ጊዜ ገንዘብ ያበደረው አበዳሪ ቃሉ እንደሚናገረው በገንዘቡ ምትክ ከአብራኳ ክፋይ የተገኙትን ሁለት ልጆቿን ለመውሰድ ደጋግሞ እየመጣ እያስጨነቃት እንዳለ ቃሉ ይናገራል። በሀገራችን በኢትዮጵያ ከ Commercial Bank፣ ከንግድ ባንክ፣ ከንብ ባንክ፣ ከተለያዩ ባንኮች ብድር ስንወስድ መክፈል ቢያቅተን ተንቀሳቃሽ ወይንም ቋሚ ንብረት እንጂ የሚወሰደው በገንዘብ ምትክ ልጆች ውርስ ሆነው ሲወሰዱ አልሰማንም፣ አላየንም። እና በዚህ ቦታ ላይ ግን አበዳሪው ገንዘብ ከሌለሽ ልጆችሽን ባሪያ አድርጌ እንደፈለግኩ አድርጌ እገዛቸዋለሁ ብሎ እችን በሕይወት ያለች ሴት እያስጨነቃት እንደሆነ ቃሉ ይናገራል። በነቢያት መንፈስ በእግዚአብሔር ቃል ሆኜ ወደ እያንዳንዳችሁ ጆሮ መልእክት አመጣለሁ። እየተጨነቃችሁ ላላችሁ፣ በእናንተና በሞት መካከል ሩብ ጉዳይ ለቀራችሁ፣ ተስፋ ለቆረጣችሁ፣ ማን ካለሁበት ከዚህ ሁኔታ ያወጣኛል ለምትሉ፣ ብዙ በር ብዙ ደጅ አንኳኩታችሁ ለጩኸታችሁ ምላሽ ላጣችሁ፣ በቀኝና በግራ ጉንጫችሁ እንደ ክረምት ዝናብ የሐዘን እንባ ለምታፈሱ፣ ለብሳችሁ ስትወጡ ሰው ለምትመስሉ፣ እናንተ በእናንተነታችሁ ውስጥ ግን ከሞቱት በላይ ከሚኖሩት በታች ነኝ ብላችሁ በተስፋ መቁረጥ ለምትገቡና ለምትወጡ ከእግዚአብሔር ዘንድ መልእክት አለኝ። ወዳጆቼ ሆይ፣ ቃሉ እንደሚናገረው እቺ ሴት በገጠማት አስጨናቂ ሁኔታ ቀጥታ ሄደችው በዛ ዘመን በአገልግሎቱ ወደሚታመነው አማድ ወደ ሆነው ነቢይ ወደ ነቢዩ ኤልሳ ጋራ ሄዳ ነው የጮኸችው። እና ወደ ነቢዩ ኤልሳ ጋር ሄዳ አቤቱታዋን ስታቀርብ ወይንም ደግሞ የድረስልኝ ድምፅ ስታሰማ እቺ ሴት መነሻ ነጥብ አላት። አንዳንዱ ባለዕዳ የሚሆነው ወዶ አይደለም፣ negligent ስለሆነ፣ ግዴለሽ ስለሆነ፣ ሰነፍ ስለሆነ፣ ራዕይ ስለሌለው ሳይሆን ስላልቻለ ነው። ይሄ ሰው ነቢዩ በነበረበት ዘመን ምን አይነት አገልጋይ እንደሆነ እቺ ሴት ለነቢዩ ኤልሳ ሄዳ አብራርታለች። የሀገር መሪ ከመሆን የሚቀድመው የቤተሰብ መሪ መሆን ነው። ቤቱን እና ትዳሩን ልጆቹን በሚገባ መምራት ያልቻለ ሰው የወረዳ መሪ አድርጎ መምረጥ አይገባም።
ቤቱን፣ ልጆቹንና ሚስቱን በአግባብ የማይዝን ሰው የአውራጃ መሪ፣ የክፍለ ከተማ መሪ አድርጎ መምረጥ ልክ አይደለም። ትክክለኛ መሪ መሪነቱ የሚረጋገጠው ከሚስቱና ከወለዳቸው ልጆች ጀምሮ ነው። የአንድን ግለሰብ ትክክለኛ ምስክርነት የምናገኘው ከባል ወይንም ከሚስት ነው። ሚስትየው በሕይወት ስለሌለው ስለ ባሏ በነቢዩ ኤልሳ ፊት ቀርባ ምስክርነት እየሰጠች ነው። በኖረበት ዘመን አጭበርባሪ አገልጋይ አልነበረም። ከእግዚአብሔር ክብር ይልቅ ለግል ጥቅሙ ኖሮ ያለፈ ሰው አልነበረም። ደከመኝ ሰለቸኝ ሳይል ያገለግል ነበር። ደግሞ በአገልግሎቱ ላይ አንድ quality ነበረው። እቺ ሴት ወደ አማድ ነቢይ ወደ ኤልሳ ጋር ስትሄድ እንዲህ ነው ያለችው፣ የኔ ባል በሕይወት በነበረ ጊዜ እግዚአብሔርን ይፈራ እንደነበረ ሌላ ምስክር አላመጣም፣ አንተ ታውቃለህ አለችው። ምሳሌ መጽሐፍ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እግዚአብሔርን ሳንፈራ ልንዘምር እንችላለን። እግዚአብሔርን ሳንፈራ እንደኔ ቆመን እንደዚህ እየተንጎራደድን ልንሰብክ እንችላለን። እግዚአብሔርን ሳንፈራ ይታየኛል ልንል እንችላለን። ግን ከሁሉ ነገር መቅደም ያለበት እግዚአብሔርን መፍራት ነው። Righteousness፣ ቅድስና። የትም ፍጪው ዱቄቱን አምጪው እዚህ ቤት አይሰራም። Praise God ይላሉ ሰዎች። ውስጣቸው በቂም እና በደም ጨቅይቶ ለወንድማቸው የቀብር ጉድጓድ እየቆፈሩ፣ ከጎናቸው ወንድማቸውን ለመግደል አሳቻ ሰዓት እየጠበቁ እና church መጥተው ልሳናቸው እስኪቀደድ ድረስ ክርስቲያን ለመምሰል pretend ያደርጋሉ። ትልቁ የክርስቲያንም ሆነ የአገልጋይ quality ው ሀብቱ እግዚአብሔርን መፍራቱ ነው። እዚህ ቤት ብር እንጂ የሌለው እግዚአብሔርን መፍራት አለ። ሶስትና አራት መኪና ነው እንጂ የሌለው እግዚአብሔርን መፍራት አለ። አንዳንድ ሰዎች፣ especially those prosperity preachers፣ የብልጽግና ሰባኪዎች፣ ይሄ material blessing ን ከጽድቅ ጋር ያገናኙታል። አንዳንድ ሰው ህንፃ ሊሰራ ይችላል በግፍ፣ የድሃውን ጎሮሮ ዘግቶ፣ ሰርቆ ዘርፎ ባለጠጋ ሊሆን ይችላል። በአዲስ አበባም ይሁን በዓለም ላይ ያሉ ብልጥግናዎች በንጽህና ስለመምጣታቸው እግዚአብሔር ነው የሚያውቀው። ይሄ ማለቴ በጽድቅ እግዚአብሔርን ፈርተው የሚነግዱ ሰዎች የሉም ማለቴ አይደለም። በጽድቅ ሰርተው ባለጠጋ የሆኑ፣ ምሁር የሆኑ፣ ባለስልጣን የሆኑ ሰዎች አሉ። ደግሞ አንዳንዶቹ በግፍ ባለጠጋ የሆኑ ሰዎች አሉ፣ pretend የሚያደርጉ፣ የሚያስመስሉ። ስለዚህ material ብልጽግናን እግዚአብሔር የባረከው ሰው ነው፣ ጨዋ ሰው ነው፣ እግዚአብሔር ባርኮታል ብለን hasty generalization ወይንም ጥቅል ድምዳሜ ካደረግን እንስታለን። አንዳንዱ በጽድቅ እየኖረ የቤት ኪራይ ሊቸግረው ይችላል። የቀን ቀለብ ብርቁ ሊሆን ይችላል። በጽድቅ እየኖረ የባስ ገንዘብ ሊያጣ ይችላል። አንዳንዱ ደግሞ በጽድቅ እያልኖረ መኪና ሊቀያይር ይችላል። ሞዴል መኪና የ2020 ሞዴል፣ የ2021፣ አሁን ደግሞ 22 እየመጣ ነው። የ2022 ሞዴል መኪና ሊገዛ ይችላል። Material blessing ወይንም ቁስ በቤታችን መትረፍረፉ የኛን በጽድቅ መኖር አመልካች አይደለም። ጆሮ ያለው መንፈስ ለቅዱሳን የሚለውን ይስማ። በዚህ ቤት እግዚአብሔርን መፍራት አለ። ይሄ ሰው በኖረበት ዘመን እግዚአብሔርን እየፈራ ነው ያገለገለው። ነገር ግን ባለዕዳ ሆነዋል። ገንዘብ አልነበረው። ጎናችሁ ያለውን ሰው አትፍረድ በሉት። ማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ጀምራችሁ ስትመለከቱ don't judge ይላል። አትፍረዱ ይፈረድባችኋል ይላል። በሰፈራችሁት መስፈሪያ ተመልሶ ይሰፈርላችኋል ይላል። በጽድቅ እየኖራችሁ ኑሮ የቸገራችሁ ሰዎች ካላችሁ መልእክት አለኝ። የመረራችሁ፣ ከመኖር አለመኖርን እየመረጣችሁ ያላችሁ፣ የእግዚአብሔርን justice ወይንም ፍትህ ጥያቄ ውስጥ ያስገባችሁ ካላችሁ፣ የእግዚአብሔርን ጽድቅ እና እውነተኛነት ለመስበክ ፊታችሁ ቆሜያለሁ። የጊዜ ጉዳይ እንጂ የሰማይ አምላክ እግዚአብሔር ይጎበኛችኋል። የጊዜ ጉዳይ እንጂ እግዚአብሔር በአድራሻችሁ ይመጣል። ወድቃችኋል፣ ትነሳላችሁ። አዝናችኋል፣ ትጽናናላችሁ። ታማችኋል፣ ትፈወሳላችሁ። አቀርቅራችኋል፣ ቀና ትላላችሁ። The matter of time፣ የጊዜ ጉዳይ ነው። እግዚአብሔር ይመጣል። አንድ ሰው ይጩሁና አሜን ይበል። ሃሌሉያ! እግዚአብሔርን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። በዩኒቨርሲቲ፣ በመስሪያ ቤት፣ በቢዝነስ ቦታ፣ በጎረቤት፣ በተሰማራችሁበት መስክ እግዚአብሔርን ለሚፈሩ ሰዎች እግዚአብሔር በጽድቅ ሊፈርድ በኢትዮጵያ ምድር ላይ ተነስቷል። ጩሁና በደንብ አሜን በሉ። ዮሐንስ ወንጌል ምዕራፍ 9 ላይ ትዝ ይላችሁ እንደሆን ከመወለዱ ጀምሮ እውር የሆነን ሰው ጌታ ኢየሱስም ደቀ መዛሙርቱም እኩል አዩ። ደቀ መዛሙርት በባህሪያቸው ያደጉት ከፈሪሳውያን፣ ከጻፍት፣ ከሰዱቃውያን እግር ስር ስለነበር ችግር ሲያዩ ይፈርዳሉ። ሰው ከታወረ፣ ሰው ሽባ ከሆነ፣ ሰው ኑሮ ካልተሳካለት somewhere somehow ችግር አለ ይላሉ። ኃጢአት አለ፣ ግፍ አለ ይላሉ። ስለዚህ ደቀ መዛሙርት እንደዚህ አሉ ጌታ ኢየሱስን፣ መምህር ሆይ፣ ይሄ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራው ማን ነው አሉ። ኃጢአት ስለ መስራቱ እርግጠኛ ሆኖ ጌታ ኢየሱስ ደግሞ አጠር ባለ ቋንቋ እሱ ወይንም ወላጆቹ ኃጢአት አልሰሩም። ታዲያስ ሲሉት ይሄ ሰው ዕውር ሆኖ እንዲወለድ የሆነው የእግዚአብሔር ክብር በእርሱ እንዲገለጥ ነዋል። አንዳንድ ጊዜ እግዚአብሔር ከሰው በታች አድርጓችሁ ክብሩን ይገልጣል። የሰው እጅ ከላይ፣ የእናንተ እጅ ከታች ሆኖ እግዚአብሔር በእናንተ ሕይወትና ኑሮ ክብሩን ይገልጣል። ዕውር ሆኖ እንዲወለድ የሆነው ኃጢአት ሰርቶ ሳይሆን እግዚአብሔር ክብሩን ሊገልጥ ነዋል። እናገራለሁ በነቢያት መንፈስ፣ አሁን በምታልፉበት መንገድ እያለፋችሁ ያላችሁት ክብሩ ሊገለጥ ነው። ክብሩ ሲገለጥ የሚጠቀስ ሰው አይኖርም። አጎቴ ነው አትሉም፣ አክስቴ ነው አትሉም፣ አጠገቤ ያለው ጎረቤቴ ነው አትሉም። ክብሩ ሲገለጥ ማን ነው ይህን መኪና የገዛው ሲባል ኢየሱስ። ማን ነው ይህን ቤት የሰራው? ኢየሱስ። ማን ነው እዚህ ዩኒቨርሲቲ ገብተህ እንድትመረቅ ያደረገህ? ኢየሱስ። ማን ነው አእምሮህን የከፈተው? ኢየሱስ። ማን ነው ባለስልጣን ያደረገህ? ኢየሱስ። ማን ነው ከአመድ ያነሳ? ኢየሱስ። ክብሩ ሊገለጥ ነው። ሲጮሁና በደንብ አሜን በሉ። አሁን በድህነታችሁ ሰው ርቋችኋል። በህመማችሁ ሰው ተጸይፏችኋል። በሰውነታችሁ በሚወጣው ሽታ ሰው አፉን ሳይሆን አፍንጫውን ይዞ ከእናንተ እየራቀ ነው በኪሎ ሜትሮች። እግዚአብሔር ክብሩን ሊገልጥ ነው። ስለዚህ ወዳጆቼ ሆይ፣ በሕይወታችሁ የሚመጣው አንዳንድ መከራ የመጣው ክብሩ እንዲገለጥ እንጂ ሰዎች በጓዳና በአደባባይ እንደሚያወሩት እናንተ ግፍ ስለተገኘባችሁ ወይንም under curse፣ ከእርግማን በታች ስለሆናችሁ አይደለም። አንደኛ ሳሙኤል መጽሐፍ ምዕራፍ 1 ላይ ሐና ልጅ የላትም። ፊናናስ በየዓመቱ እየወለደች ትሸልላለች። አንዳንድ ሰው በለስ ሲቀናው ለሰው አእምሮ አይጠነቀቅም። የዛሬ 17 ዓመት ከዘማሪ ወርቅነህ አላሮ ጋር እዚህ አዲስ አበባ ቦሌ ቃለ ሕይወት ሳገለግል አስኮ ሙሉ ወንጌል አገልግለን በጣም የሚገርም ጊዜ አሳልፈን ወጣን እና አንድ እህት ሳንጠይቃት ማለት ሊፍት ካልሰጠኋችሁ አለች። እሺ ብለን ገባን። እኛ በታክሲ ልንሄድ ነበር። ቁርጣችንን አውቀን ግቡ አለች። ጌታ ይባርክሽ ብለን ገባን። ሞተሩ ተነሳ እና መንዳት ጀመረች። ስትነዳ ስለነበረው የዝማሬ በረከት፣ ስለተፈቱ ብዙ ሰዎች፣ ስለነበረው ተአምራዊ አሰራር ሳይሆን ማውራት የጀመረችው እንዲህ ማለት ጀመረች። እኔ ይገርማችኋል፣ መኪና ምገዛው ለልጆቼ በፍላጎት ቀለማቸው ነው አለች። አልገባንም አልናት። ነጭ መኪና ሲሉ ለልጆቼ ነጭ እገዛለሁ አለች። ቀይ ሲሉ ቀይ፣ ቢጫ ሲሉ ቢጫ እገዛለሁ አለች። ከነበርንበት የመንፈስ ከፍታ በሷ የቁሳቁስ ወሬ ወረድን። በቃ እንዲህ ነው ተባርክ ያለው ጌታ ድንቅ ሰራ የሚለውን ትታ ስለ ቁስ ነው የምታወራ። ከዛ ነገሩ ስላልጣመኝ እኔ ፒያሳ ላይ ወረድኩ። እስከ ንፋስ ስልክ መምጣት ነበረብኝ። ፒያሳ ላይ ጌታ ኢየሱስ ይባርክሽ፣ እዚህ ጉዳይ አለ። ጉዳይ የለኝም፣ ግን ነገሩ አልጣመኝም። ስለ ሰማይ ከተወራበት ቤት ወጥተን ወርደን ደግሞ ስለ ምድር ስናወራ፣ ሲጀመር መኪና ምናምን የምንለው ነገር ለኛ ለኢትዮጵያውያን እንጂ የሀብት መለኪያ ወደ ደቡብ አፍሪካና ወደ አንዳንድ ሀገር ስትሄዱ basic necessity ነው። አንዳንድ አበሾች ጋር ሶስት አራት መኪና አለ። የሀብት መለኪያ አይደለም። እና ስላደናቆረችን ወረድኩ። ስወርድ እንደ አጋጣሚ ያን ሰሞን የቤት ክራይም ስላልነበረኝ የ church ም ደሞዝ በቂ ስላልነበር ስወርድ ገና bracelet አገኘው፣ መሬት ላይ አገኘው። ወርቅ ይሁን ወርቅ አይሁን እርግጠኛ ስላልነበርኩ በምሽት ጠዋት መርካቶ ሄጄ ሳስፈትሸው ወርቅ ነው። በዛን ዘመን 4000 ብር ሸጥኩት። የ4 ወር የቤት ክራይ ከፈልኩ። ወደ ዋናው ሐሳቤ ስመጣ አንዳንድ ሰዎች ለሰው ሞራል አይጠነቀቁ። የተራበ ሰው ፊት ምን ማውራት እንዳለባቸው፣ የወደቀ ሰው ፊት ምን ማውራት እንዳለባቸው፣ ያዘነ ሰው ፊት ምን ማውራት እንዳለባቸው አያውቁ። ፊናና በለስ የቀናት ሴት ስለነበረች ሁልጊዜ ሐናን በቁስሏ ላይ እንጨት ትሰድባታለች። ልጅ እንደሌላት እንዲሰማት ታደርጋለች፣ ታስለቅሳታለች። ግን የሐናን ማህፀን የዘጋው ማን ነው? ጠንቋይ ነው? በሽታ ነው? ሰው ሰራሽ ምክንያት ነው? ራሱ እግዚአብሔር ነው። አንዳንዴ ራሱ እግዚአብሔር ቆልፎ ያታግለናል። ብዙ እንድንጸልይ፣ ብዙ ቃሉን እንድናነብ፣ ብዙ እንድንጾም፣ ብዙ የእግዚአብሔርን ፊት እንድንፈልግ ያደርገናል። እግዚአብሔር ራሱ ነው ማኅፀኗን የዘጋው። ግን ባለ ጊዜዋ ፊናና በቃ ትሸልላለች። The time has come። በነቢያት መንፈስ እናገራለሁ። ዘመኑ የፊናና ሳይሆን የሐና ነው። በኢትዮጵያ ላይ እነ ፊናና እየፋነናችሁ ያላችሁ፣ በለስ የቀናችሁ፣ ለሰው ሞራል ማትጠነቀቁ ፊናናዎች፣ አሁን የእናንተ ዘመን አብቅቷል። አሁን የሐና ዘመን ነው። ሐና ትዘምር አሁን፣ ሐና ትስበክ አሁን፣ ሐና ትንቢት ትናገር አሁን፣ ሐና ትምራ አሁን። የሐና ዘመን መጥቷል። እስቲ ሐና እንደሆናችሁ የምታስቡ በደንብ አሜን በሉ። ማኅፀኗን የዘጋው እግዚአብሔር ማኅፀኗን ከፈተላት። ሲከፍትላት ማኅፀን ከፋቹ ልጅ ሐና ፊናናን አስቀናታለሁ፣ እኔም ወግ አየሁ እንደ ሰው ብዬ ዘምራለሁ፣ ፊቷ ላይ ጡት እያጠባ አበሳጫታለሁ አላለች። ስጠኝ፣ ጡት ሲጥል መልሼ እሰጥሃለሁ ነው ያለችው። ግን እግዚአብሔር የሰጣት ልጅ ቃሉ እንደሚናገረው ከዳን እስከ ቤርሳቤ ድረስ ቃሉ ምድር ላይ የማይወድቅ የእስራኤላውያን የጸሎት ውጤት የሆነ የእግዚአብሔር ድምፅ ብርቅ በሆነበት ኤሊ በሚያገለግልበት መቅደስ የእግዚአብሔርን ድምፅ የሚያመጣ ልጅ ነው አምጣ አምጣ ዱብ ያደረገችው። ስትወልዱ የምትወልዱት የኢትዮጵያ መልስ የሆነ ልጅ ነው። ከዛ ለእግዚአብሔር ልጇን ስትሰጥ እግዚአብሔር ደግሞ አምስት ልጅ ሰጣት። ሶስት ወንድ ሁለት ሴት ሰጣት። በድምሩ ከኋላ ተነስታ ሐና የስድስት ልጅ ባለቤት ሆነች። የአንዳንዶቻችሁ ችግር እርግማን ስላለባችሁ ሳይሆን እግዚአብሔር ክብሩን ሊገልጥ ነው። ቁልፉ እግዚአብሔር ጋር ነው ያለው። እስቲ በደንብ አሜን። ስለዚህ ዝም በሉ። ትዝ ይላችኋል ኢዮብ፣ ይሄን ተናግሬ ልጨርስ። ኢዮብ በዛ ሁሉ መከራ ውስጥ ያለፈው የኢዮብ ሶስት ጓደኞች እየመጡ ስብከትና ትንቢት እንደሚለማመዱበት አይደለም። እግዚአብሔር ተወራርዶበት ነው። ልጄ እኔን የሚያመልከኝ ወይንም የሚያገለግለኝ እንደምትሉት ዙሪያውን በእሳት ስላጠርኩ፣ በሀብት ስለባረኩት ሳይሆን የኔን ማንነት አውቆ ነው ብሎ ኢዮብ ላይ ተወራርዶበት ነው። እነዛ ታዲያ በለስ የቀናቸው ሰባኪዎች እየመጡ ስብከት ይለማመዳሉ። ተመለስ ይላል አንዱ መጥቶ ርዕስ አበጅቶ፣ ችግር አለብህ ይላል ሌላው መጥቶ፣ ሌላው የዘር ማንዘር እርግማን አለብህ ይለዋል። ስብከት ሲለማመዱበት የሰለቸው ኢዮብ በኢዮብ መጽሐፍ ምዕራፍ 12 ቁጥር 13 ላይ እንዲህ አለ። 13 13 እንዲህ አለ፣ ዝም በሉ አላቸው። ዝም በሉ፣ ሲብስባችሁ እንደዚህ ነው የምትሉ፣ ዝም በሉ እናንተ፣ የሆነው ነገር ሁሉ ይሁንብኝ፣ ስጋዬን በጥርሴ ነክሼ ይዛለሁ፣ ቢገለኝም ስንኳን እርሱን ጠብቃለሁ። በእኔና በእግዚአብሔር መሃል ያለው ግንኙነት እናንተ እየመጣችሁ እንደምታወሩት አይደለም። ስለዚህ መልእክት የሌላችሁ ሰባኪዎች ዝም በሉ አለ ኢዮብ። ዝም ይበሉ። ከእግዚአብሔር ሳይቀበሉ የሚነዘንዙን ሴትና ወንዶች ዝም ይበሉ። ወደ ዋናው ሐሳቤ ስመጣ እቺ ሴት ወደ ኤልሳ ጋር ይዛ የቀረበችው የባሏን እግዚአብሔርን መፍራት ነው። እግዚአብሔርን ይፈራ እንደነበር ታውቃለህ አለችው። እኛ ቤት ብር እንጂ ብርቅ እግዚአብሔርን መፍራት አለ አለችው። ስለዚህ እግዚአብሔር አምላክ በኤልሳ በኩል አልፎ ምን አለሽ አላት። ምን አለሽ? ጥቂት ዘይት በማሰሮ ውስጥ ያለ አለችው። በይ እንግዲህ እንዲህ አድርጊ አላት። ከጎረቤት ሁሉ ማድጋ ተዋሺ፣ የቻልሽውን ያህል ተዋሺ አላት። ተዋሰች። ቤቱ በማድጋ ተሞላ። ደግሞ second instruction ሰጣት። እንዲህ አላት፣ ሁለተኛ መመሪያዬ በሩን ዝጊው አላት። ካንቺና ከልጆችሽ ኋላ በሩን ዝጊ አላት። በባዶ ማድጋዎች ላይ ዘይት ከልጆቿ ጋር መገልበጥ ጀመሩ። ከገለበጡ በኋላ ቃሉ እንደሚናገር በቤቱ ውስጥ ያለው ማድጋ ባለቀ ጊዜ ይፈስ የነበረው ዘይት አቆመ። ከላይ ይፍሰስ ከጎን አላውቅም፣ ግን ዘይት ይፈስ ነበር። ካለቀ በኋላ አሁንም መመሪያ ጠየቀች። ምን ላድርግ ስትል አንደኛ አላት ሽጪና በመጀመሪያ ዕዳሽን ክፈይ አላት። ሁለተኛ የተረፈውን ላንቺና ለልጆችሽ መተዳደሪያ አድርጊው አላት። እናገራለሁ በነቢያት መንፈስ፣ እግዚአብሔርን አገልግሎ ሰው አይወድቅም። እግዚአብሔርን አምልኮ ሰው አይወድቅም። ወደ እግዚአብሔር ቤት መጥቶ በእግዚአብሔር መንግሥት ላይ ዘር ዘርቶ ሰው አይወድቅም። እንደዚህ ያለ ዳዊት ጻድቅ ሲጣል ዘሩም እህል ሲለምን አላየውም አለ። ጎልማሳ ነበርኩ፣ አሁን ግን አርጅቻለሁ። ጻድቅ ሲጣል ዘሩም እህል ሲለምን አላየሁም።
በቃ ታምራቱ አለቀ። ሸጠች እና ገንዘቡን ቆጠረች። ይሄ ለባለዕዳው፣ ይሄ ደግሞ ለቀረ መተዳደሪያ ይሆናል ብላ ኮራ ብላ ቁጭ ብላለች። እንደለመደው ልጆቿን ሊወስድ shout እያደረገ እየጮኸ እየጮኸ መጣ። አንዳንድ ሀብታም የድሃ ፈጣሪ እንደሆነ ያስባል
እና እየጮኸ ነው የመጣው። በቃ ልጆቹን ለመውሰድ እየጮኸ ሲመጣ እግዚአብሔር እችን ሴት በተአምራቱ ቀና አድርጓት ስለነበረ
እንዲህ ያለችው ይመስለኛል። Don't shout፣ አትጩህ፣ ድምፅህን ቀንስ።
እግዚአብሔር ሲባርካችሁ confidence ኣችሁ ይጨምራል። እግዚአብሔር ሲባርካችሁ ደፋ ደፋ አትሉም፣ ቀና ትላላችሁ። እግዚአብሔር ሲባርካችሁ ከሰው በታች አትሆኑም፣ ከሰው እኩል ወይንም ከሰው በላይ ያደርጋችኋል። ስለዚህ ይሄ አበዳሪ መጣና ልጆቹን ልወስድ ነው ብሎ እየጮኸ ሲያስቸግር ተረጋጋ፣ እስኪ ቁጭ በል አለችው። Take ማለት ወንበር ውሰድ አለችው።
ምን መጣ?
ጌታ መጣ። ታምር መጣ። ባዶነቷን በሙላት የሚለውጥ የእግዚአብሔር እጅ መጣ።
ተረጋጋ አለችው። ረጋ በል አለችው። ከዛ የቆመች አይመስላችሁም? በፊቱ መቁጠር ጀመረች።
ይሄው ይዘህ ሂድ፣ በሩ በዚህ ነው አለችው። ተመልሰህ እንዳትመጣ፣ በሩ በዚህ ጋር ነው። ዛሬ በንብረታችሁ፣ በትዳራችሁ፣ በልጆቻችሁ፣ በሕይወታችሁ ላይ እየዛተ ያለው ሰይጣን የሚዋረድበት ቀን ነው። እግዚአብሔር እናንተን በጤንነት፣ በሀብት፣ በብልጽግና የሚጎበኝበት ቀን ነው። የትም አትደርሽም ያሉሽ ጎረቤቶችሽ አፋቸውን በእጃቸው ጭነው አቤት የእሱ አምላክ በእርግጥም አምላክ ነው ብለው ምስክርነት የሚሰጡበት ቀን ነው። የወደቀ የሚነሳበት፣ የሳተ የሚመለስበት ቀን ነው። በቃ ተገላገለች። ከዛ እግዚአብሔር መተዳደሪያ ሰጣት። ልጆቿን ባለዕዳው ባሪያ አድርጎ አልወሰደባትም። ጩሁ፣ ወደ ሰው ሳይሆን ወደ እግዚአብሔር። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይላል። እጅ አትስጥ፣ ጩህ። ይሄ የ80 ቀን የ40 ቀን እድሌ ነው ብለህ የመጣብህን መከራ አትቀበል። የመጣብህን ችግር አትቀበል። ከገባህበት ችግር ለመውጣት ጩህ፣ ይሰማሃል። መጽሐፍ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ መዝጊያውን አንኳኩ ይከፈትላችኋል ይላል። ምን ለምነው? በጸሎት ነው። በጾምና በጸሎት የእግዚአብሔርን ፊት ከፈለግን እግዚአብሔር አምላክ ለጩኸታችን ምላሽ ይሰጠናል። ስለዚህ እናገራለሁ፣ በተለያየ መልኩ የሰው መጠቋቆሚያ የሆናችሁ ሰዎች የእግዚአብሔር ታምራት ዛሬ ወደ ቤታችሁ ገባ። ቀና ትላላችሁ። በሰፈር ቀና፣ በትምህርት ቤት ቀና፣ በምትሰሩበት መስሪያ ቤት ቀና፣ በሚያውቋችሁ ሰዎች መካከል ቀና ትላላችሁ። ምን አገኛት ይላሉ ሰዎች። ምን አገኘው ይላሉ ሰዎች። ዓይናቸውን እያሹ ያዩትን ማመን እስኪያቅታቸው ድረስ እግዚአብሔር በሕይወታችሁ ታምር ያደርጋል። ይህን ብዬ እንጸልይ። ዘፍጥረት መጽሐፍ ምዕራፍ 15 ቁጥር 1 ላይ አብርሃም ፈራ። እኔ ለሰው ደርሳለሁ፣ ግን ለእኔ የሚደርስ የለም አለ። የወንድሙን ልጅ የሎጥን ጦርነት 318 የቤቱን ጦረኛ ሰዎች ይዞ ዘምቶ የሎጥን ሚስቶቹንና ምርኮን ካስመለሰ በኋላ የብቸኝነት፣ የባይተዋርነት ስሜት ተሰማው። Feeling of loneliness፣ የብቸኝነት ስሜት ተሰማው። እኛም ይሰማናል አንዳንዴ። ማን አለ አለ። ልጅ የለኝ፣ ደና ጓደኛ የለኝ፣ ደና ዘመድ የለኝ፣ በአደጋ ጊዜ ስልክ አንስቼ ድረስልኝ ምለው የኔ ምለው ሰው የለም ብሎ ብቻውን እያብሰለሰለ እያለ ዘፍጥረት መጽሐፍ ምዕራፍ 15 ላይ እግዚአብሔር በራእይ ወደ አብርሃም መጣ። እንዲህ አለው፣ አብርሃም አብርሃም አለው። አንደኛ አትፍራ አለው። አትፍሪ። የኢትዮጵያ ጉዳይ under control ነው በእግዚአብሔር። አትፍሩ። እስቲ ጩሁና በደንብ አሜን በሉ። አይደለም የኢትዮጵያ ጉዳይ፣ የአህጉረ አፍሪካ ጉዳይ በእግዚአብሔር ቁጥጥር ስር ነው። ስለዚህ አትፍሩ፣ አትፍራ አለው። ቀጥሎስ እኔ ላንተ ጋሻ ነኝ አለው። የሰውን ጋሻነት፣ የሰውን ትምክህት፣ የሰውን አለው ባይነት ነው የሚፈልገው። No፣ ሰው አይደለም ላንተ፣ አንተ ለሎጥ ጋሻ ሆነሃል፣ እኔ ደግሞ ላንተ ጋሻ ነኝ አለው። ስለ ዋጋ አትጨነቅ፣ ዋጋ ታላቅ ነው አለ። በሌላው ትርጉም ላይ ዋጋ እኔ ነኝ ይላል። እግዚአብሔርን የሚያክል ዋጋ አለ። ዝም ብለህ ዘምር፣ ዝም ብለህ ጸልይ፣ ዝም ብለህ ስበክ፣ ዝም ብለህ ኢየሱስ ያድናል በል። ዋጋ ታላቅ ነው። ሰዎች ቢያጣጥሉህም፣ አትረባም ቢሉህም፣ አትማርም ወይ ስራ ፈተህ ከምትዘምር፣ አትማሪም ወይ መድረክ ላይ ወጥተሽ ዝም ብለሽ ከምትዘይ ብለው ሰዎች ያሽውን የወንጌል ስራ ቢያጣጥሉብሽም keep on praying, keep on singing, keep on preaching። ተግባራችሁን ቀጥሉ። እግዚአብሔር ወደ እናንተ ይመጣል። እስቲ አንድ የገባው ሰው ይጩህና በደንብ አሜን ይበል። ይሄ ዘመን የፊናና ሳይሆን የሐና ነው። እስቲ በደንብ አሜን። አንደኛ ሳሙኤል መጽሐፍ ምዕራፍ 2 ላይ ያለውን ሐሳብ ልንገራችሁና ልጨርስ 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 እያልኩ ወደ ውስጤ ይመጣል። ሐና ዘመን መጣላት። አሁን የምታወራው አቅፋ ነው። እኩል አትሰሙም እኮ። የሌላችሁ ጊዜና እግዚአብሔር ከሰጣችሁ በኋላ የምታወሩት ንግግር እኩል አይደለም። አሁን in position ላይ ናት፣ አቅፋለች። እንዲህ አለች፣ ቀንዴ ከፍ ከፍ አለ አለች። ትዝ ይላችኋል አንደኛ ሳሙኤል መጽሐፍ ምዕራፍ 1 ቁጥር 12 ላይ ድምፅ እያሰማች ባለመጸለያዋ ካህኑ ሰክረሻል ብሏት ነበር። አሁን ግን ዘመን መጣና ድምጿን ለትውልድ የምታሰማበት ጊዜ ደረሰ። እንዲህ አለች፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው። ወላድ የነበሩ መካን ሆነዋል። መክነው የነበሩ ወልደዋል። ባለጠጋ የነበሩ ድሃ ሆነዋል። ድሃ የነበሩ ባለጠጎች ሆነዋል። የተራቡ ጠግበዋል። የጠገቡ ተርበዋል። እግዚአብሔር ዘመን ቀይረዋል አለች። አሁን የምትደመጡበት ዘመን ነው። ድምፃችሁ በኢትዮጵያ ይሰማል፣ በአፍሪካ ይሰማል፣ በዓለም ይሰማል። ከገጠማችሁ መከራ የተነሳ ረጅም ዘመን አፋችሁ የተለጎመ I do have message። አሁን የእናንተ ዘመን ነው። እስቲ ጩሁና በደንብ አሜን በሉ። ፊናና በተራዋ ትቀመጣለች፣ ሐና በተራዋ ትቆማለች። ሳትወድ በግዷ ትሰማለች። ምን ነው እንዲህ ባላልኩ፣ ምን ነው እንዲህ ባላደረግኩ እያለች እየተጸጸተች፣ ምን ነው እንዲህ ብዬ ባላደማኋት። ሰው የሚደርስበትን አታውቁም። እስቲ አጠገባችሁ ያለውን ሰው አንዴ እዩት። You don't know። አጠገባችሁ ያለው ሰው ነገ የት እንደሚደርስ አታውቁም። ስለዚህ don't undermine anyone። ማንንም ሰው አሳንሳችሁ አትዩ። ለእያንዳንዱ ሰው የክርስቶስ የደም ዋጋ ያህል ተከፍሎለታል። ስለዚህ ሰው ክቡር ነው። ሰውን አሳንሳችሁ አትዩ። እናንተ በመኪና እሱ በእግር ስለሚሄድ፣ እናንተ የግል ቤት ስላላችሁ እሱ በቀበሌ ቤት ተከራይቶ ስለሚኖር አታውቁም። ነገ ምን እንደሚመጣ አታውቁም። ታውቃላችሁ? ዛሬ እዚህ ናችሁ፣ ነገ እዚህ አይደላችሁም። እንጸልይ። እስቲ አንድ የገባው ሰው ከፍ ባለ ድምፅ ሃሌሉያ ይበል። እስቲ ጩኹና ሃሌሉያ በሉ። ቁጭ እንዳላችሁ ማንም ሰው እንዲንቀሳቀስ አልፈቅድም። ቶሎ ብዬ ነው የምጨርሰው። ዛሬ ገና ወደዚህ ጉባኤ የመጣችሁ፣ ኢየሱስ ክርስቶስን እንደ ግል መድኃኒታችሁ አድርጋችሁ ያልተቀበላችሁ አዳዲስ ሰዎች በፍጥነት እጃችሁን አሳዩኝ። ኢየሱስ ይወዳችኋል። ኑ እኔ ጋር ቶሎ በሉ። እኔም ወዳችኋለሁ። በዚህ ቤተ ክርስቲያን ያሉ አገልጋዮች ይወዷችኋል። የቤተ ክርስቲያኒቱ ባለ ራእይ ነብይ ይወዳችኋል። ቶሎ ቶሎ እያላችሁ ውጡ። ውጭም ያላችሁ የድሃ አደግ አምላክ፣ የመበለት ዳኛ፣ የወደቀውን የሚያነሳ፣ ያዘነውን የሚያጽናና፣ የታመመውን የሚፈውስ ኢየሱስ ይጠራችኋል። ቶሎ ቶሎ እያላችሁ ውጡ። ኢየሱስ ያድናል። ሌላ ደግሞ ለብዙዎቻችሁ ጸልያለሁ፣ ደከመኝ ሰለቸኝ ሳልል። ስለዚህ be ready። የታመማችሁ ትፈወሳላችሁ፣ የታሰራችሁ ትፈታላችሁ። በጣም የሚገርም የእግዚአብሔር መንፈስ በዚህ ጉባኤ ያለ። ቶሎ ቶሎ እያላችሁ ውጡ። ኢየሱስ ያድናል። ከተለያየ ቤተ እምነት ጥላ ውስጥ ያላችሁ፣ ከቤተ ሙስሊም፣ ከቤተ ኦርቶዶክስ፣ ሃይማኖት የለኝም የምትሉ ሁሉ ካላችሁ ኑ ወደፊት። ኢየሱስ ይወዳችኋል። ጌታ ኢየሱስ ከዘላለም ሞት አሁን ያድናል። ኑ። እሺ፣ ቶሎ ቶሎ ኑ። ቶሎ ቶሎ ብላችሁ ውጡ። እጆቻችሁን ዘርጉ ወደ ላይ። እኔ የምለውን በሉ። ጌታ ኢየሱስ ሆይ፣ ዓለምን፣ ሰይጣንን ክጄ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብያለሁ።
ጌታ ኢየሱስ ሆይ፣ ዓለምን፣ ሰይጣንን ክጄ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብያለሁ።
ይህን የተቀበልኩትን ጌታ ላልተወው፣ ላልክደው ቃል እገባለሁ።
ይህን የተቀበልኩትን ጌታ ላልተወው፣ ላልክደው ቃል እገባለሁ።
ኢየሱስ ብቸኛ የሕይወቴ ጌታ እና አዳኝ ነው።
ኢየሱስ ብቸኛ የሕይወቴ ጌታ እና አዳኝ ነው።
ይህን የገባሁትን ቃል መጠበቅ እንድችል ጸጋን እንዲሰጠኝ እለምነዋለሁ።
ይህን የገባሁትን ቃል መጠበቅ እንድችል ጸጋ እንዲሰጠኝ እለምነዋለሁ።
ለጌታ ክብር እልልታ፣ ጭብጨባ እናመጣለን። አገልጋዮች ስማችሁን ይመዘግቡና ከዛ ቀጥታ ስለምጸልይ ወደ ጉባኤ ትመለሳላችሁ። You welcome። በጌታ ፍቅር በጣም ነው የምንወዳችሁ የምናከብራችሁ። ዛሬ ያደረጋችሁት ውሳኔ ዘላለማችሁን አሳምሮታል። ተባረኩ። ቆመን እንጸልይ። ሃሌሉያ። የሐና ዘመን ነው የሚል አንድ ሰው ይጩሁና በደንብ አሜን ይበል። በዚህ ጉባኤ ያላችሁ ሐናዎች እንኳን ደስ አላችሁ። እግዚአብሔር ዘመን አምጥቶላችኋል።
እግዚአብሔር ጊዜ አምጥቶላችኋል። ጌታ እንዲህ ይናገረኛል፣ ልጆቼ ሆይ በፈጠነ መንገድ ይላል ጌታ ወደ ብዙዎቻችሁ የግል ሕይወት እመጣለሁ። እንዲህ ይላል ጌታ፣ ዘመን ያስቆጠረ የብዙዎቻችሁን እንቆቅልሽ እና ተግዳሮት ከፊታችሁ ላይ አነሳዋለሁ። ጌታ እንዲህ ይለኛል፣ ምን ነው የኔ ተራ፣ ምን ነው የኔ ዘመን አይመጣም ለምትሉ ይላል ጌታ፣ ዘመን መጥቷል፣ ወቅት መጥቷል፣ ጊዜ መጥቷል ይላል እግዚአብሔር። ለብዙዎቻችሁ ያዘጋጀሁት ስፍራና ወንበር አለ፣ አዲስ በር አለ፣ አዲስ መዝገብ ከፊታችሁ ይከፈታል ይላል ጌታ። እጆቻችሁን ዘርጉ፣ ጥሩት። ራዳዳ ባሪያማን ቶሮቦሺያ። እሳት፣ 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 the fire of Holy Ghost፣ የመንፈስ ቅዱስ እሳት፣ ለአገልግሎት የሚያነቃቃ እሳት፣ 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 እሳት። በልሳኖቻችሁ ጸልዩ። ዛሬ ጌታ እንዲህ ይለኛል፣ ብዙዎቻችሁን እግዚአብሔር ይቀባችኋል። በተለያየ ቅባት የሚቀቡ ሰዎች አሉ። እሳት፣ እሳት፣ እሳት። አጋንንትም ከወደቀ አውጡልኝ። አሁን እሳት ስላ እያለፈ ስለሆነ መንፈስ ቅዱስ ለስምህ ክብር ይሁን። መንፈስ ቅዱስ ለስምህ ክብር ይሁን። መንፈስ ቅዱስ ለስምህ ክብር ይሁን። ጉባኤው እጁን እያወዛወዘ ይጸልይ እስቲ። ዘመኑ የእናንተ ነው። ዘመኑ ያንተ ነው። ዘመኑ ያንቺ ነው። የምትገለጭበት ዘመን፣ የምታፈሪበት ዘመን። ስራ ለሌላችሁ ሰዎች እግዚአብሔር አዲስ ስራ እሰጣችኋለሁ ይላል። እግዚአብሔር የስራ በር ሲከፍት ያሳየኛል። የስራ በሮች ተከፍተዋል። የተያዘ ነገር በኢየሱስ ክርስቶስ ስም ተለቀቀ። ስለ ትዳር የምትጸልዩ ብዙ ሰዎች ያላችሁ በኢየሱስ ስም የትዳር በር ተከፈተ። እግዚአብሔር አምላክ ስለ ጉዞ የምትጸልዩ ሰዎች ያላችሁ የጉዞ በር ተከፈተ። የብዙዎቻችሁ ፓስፖርት ላይ አዳዲስ ቪዛዎች ሲለጠፉ አይቻለሁ። እንጸልያለን። እጆቻችሁን ዘርጉ፣ ጥሩት ጌታን። መንፈስ ቅዱስ ለስምህ ክብር ይሁን። የጠራሃን ተባረክ፣ የጠራሃን ተባረክ። ዛሬ ለቅባትም ጸልያለሁ፣ ለታመሙ ሰዎችም ጸልያለሁ። አስቀድሜ ግን እንዲህ እንጸልይ፣ የተለያየ ገመድ እንዲበጠስ እንጸልያለን። የተለያዩ ገመዶች disconnect ያደርጋሉ። እስቲ በደንብ አሜን፣ እስቲ በደንብ አሜን፣ እስቲ እንደገና አሜን። እጆቻችሁን ዘርጉ፣ እንጸልያለን። የተለያየ ገመድ በበረከታችሁ ላይ ርቃችሁ እንዳትሄዱ የታሰሩ ሰዎች አሁን መፈታት ይጀምራሉ። ጸልዩ እስቲ ለራሳችሁ። የታሰረባችሁ ነገር ይፈታል። የታሰረባችሁ ጤንነት ይፈታል። የታሰረባችሁ ሰላም ይፈታል። የታሰረባችሁ ሰላም ይፈታል። ውጣ እየጮክ አምጡት፣ አምጡት። ና እየጮክ፣ መቆም አይችሉም። አሁን ና አምጡት። ጸልያለን። ሁሉ ሰው ይጸልይ። አሁን መውደቅ ይጀምራሉ። አንበርክካት፣ አንበርክካት፣ ተንበርከክ በኢየሱስ ክርስቶስ ስም። ማነህ አንተ? ማነህ አንተ? የት ያስካት? የት ያስካት? የት ያስካት? የት ያስካት? ተናገር። የት ያስካት? የት ያስካት? ምን እየሰራ ነው? ምን እያረክ ነው? ተናገር። ምን እየሰራ ነው? ምን እያረክ ነው? ምን እያረክ ነው? ልገላት፣ ልገላት ነው። የት ያስካት? የት ያስካት? የት ያስካት? የት ያስካት? የት ያስካት? ሆዷን ነው ያስከው። ስንት ዘመን ሆነ? ስንት ዓመት ሆነ? ስንት ዓመት ሆነ? 12 ዓመት። በል ሶስት ጊዜ ጩና ከውስጡ አውጣ። ቀጥል፣ ሂድ፣ ቀጥል፣ ቀጥል። እሳት ጠራው ላዋ ላይ እሳት። ቀጥል፣ አንድ፣ ቀጥል፣ ቀጥል፣ ሁለት። ሄዷል። እንቀጥላለን፣ እንጸልያለን። እጃችሁን ዘርጉ።
ለጌታ ለኢየሱስ በደንብ እልልታ ጭብጨባ አምጡለት ጉባኤው።
እጃችሁን ዘርጉ። መስተፋቅር ነኝ ይለኛል አንዷ ላይ እዚሁ ጋር ሁኜ እህቴ ፈልግሻለሁ፣ እዚሁ ጋር ሁኜ መስተፋቅር ነኝ ይለኛል። በአንድ ወጣት ልጅ ተመትቶባት ከኔ ውጭ አታገባም፣ ከኔ ውጭ ከሆነ ትሙት ትበድ ብሎ ነው ያሰራው። እኔ አላቅም ጌታ ለምን እንደዚህ እንደሚናገር። የሱዳን ሀገር ድግምት ነው። የሱዳን ሀገር ድግምት። መስተፋቅር ነኝ ይላል። ያንከራትታታል፣ ያስጨንቃታል፣ ይወድቃል። አሁን ፍታት፣ መስተፋቅር
ና እየጮክ አምጡት፣ አምጡት። እየጮኻችሁ ውጡ። ድግምት፣ ቡዳ፣ ዛር እየጮኻችሁ ውጡ በኢየሱስ ክርስቶስ ስም። ኑ እየጮኻችሁ አውጧቸው፣ አውጡ፣ ወደፊት አምጧቸው። አንበርክካት፣ ተንበርከክ፣ ተንበርከክ። እጅህን ዘርጋ ወደ ላይ፣ እጅህን ዘርጋ፣ እጅህን ዘርጋ። አንተ ልማደኛ ደጋግመህ የምትገባ አትለቃትም። ለምንድን ነው ያስካት? የት ያስካት? ለምን ያስካት? ለምን ያስካት? የት ነው ያስካት? ተቃጠል፣ አውጧቸው። ተቃጠል። ሰውነቷ ላይ እሳት ጠራለሁ። ሰውነቷ ላይ እሳት ለቃለሁ። ሰውነቷ ላይ እሳት ለቃለሁ። ሰውነቷ ላይ እሳት ለቃለሁ። እንቀጥላለን። በኋላ ይወጣሉ ወደው ሳይሆን በግድ። ወንድ ላይ የተቀመጠ መንፈስ አለ። ኢሉሚናቴ ነኝ ይለኛል። አንድ ወንድ ላይ የተቀመጠ መንፈስ አያለሁ። ኢሉሚናቴ ነኝ ይለኛል። የአይኑን color ይቀያይራል አያለሁ። የኢሉሚናቴ መጽሐፍ ያነባል። የኢሉሚናቴ መጽሐፍ ያከፋፍላል። አንድ ወንድ ላይ የተቀመጠ የ666 መንፈስ፣ የበረሃው ዘንዶ ነኝ የሚል ወንድ ላይ የተቀመጠ ይጥለዋል። ሌንዳኮ ባራዲና ማዮ ሴፕሮዶ ራዲያና ማዮ፣ ከተማውን አበላሻለሁ፣ ወጣቶችን አሳስታለሁ የምትል በዚህ ወንድ ላይ የተቀመጥክ አንተ አውሬ፣ የኢሉሚናቴ መንፈስ፣ የ666 መንፈስ ያዘ፣ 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 ያዘ። ጌታ ያዘ፣ ጌታ ያዘ፣ ጌታ ያዘ፣ ጌታ ያዘ፣ ያዘ፣ በኢየሱስ ክርስቶስ ስም ያዘ፣ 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 ያዘ። ተያዝክ፣ ተያዝክ። ይወድቃል፣ ይወድቃል። እጃችሁን ስጡልኝ። የቡዳ የዛር መንፈስ አውጧቸው። ቡዳ አውጧቸው። Yes፣ የቡዳ መንፈስ፣ የዛር መንፈስ ቀጥሉ፣ ይጥላቸዋል። ፎቶ ይዘሽ የምትጸልይ አንቺ ወጣት ልጅ፣ አንቺ ፎቶ ይዘሽ የምትጸልይ፣ እግዚአብሔር ወደ ቤታችሁ መጥቷል። በተለየ መንገድ መጥቷል። በእግዚአብሔር ብርሃን ብርሃን ወደ ቤታችሁ ሲገባ አየሁ። በኋላ ጸልያለሁ። በበሽታ የገባችሁ ሌብራዶ ጎሮቦ ሾሮዶ ቦሮዶቦ ሺያ ቀጥሉ ጸሎታችሁ። ልቀቅ፣ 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 ልቀቅ በጌታ በኢየሱስ። ቀጥሉ፣ ቀጥሉ፣ ቀጥሉ ጸሎታችሁ። ልቀቅ፣ ልቀቅ፣ ልቀቅ። ከጉባኤው ላይ የጨለማ ስራ የፈረሰ ይሆን። አምጧት፣ እሷን አምጧት፣ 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 አምጡ፣ አምጡ፣ ና አምጡልኝ። ተቃጠል በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም። ቀጥሉ ጸሎታችሁ። የቡዳ መንፈስ፣ የዛር መንፈስ፣ የጥንቆላ መንፈስ፣ የእብደት መንፈስ ቀጥሉ፣ ቀጥሉ፣ ቀጥሉ። ይጥላቸዋል። ፈረሰ፣ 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 ፈረሰ። ኦራዳ ባሪያ ቀጥሉ ጸሎታችሁ። ቀጥሉ። ምሽጋቸው የፈረሰ ይሆን። አዎ ቀጥል፣ ቀጥል፣ ቀጥሉ ጸሎታችሁ። በሽታ መስለህ የተቀመጥክ፣ በሽታ መስለህ የተቀመጥክ አንተ አውሬ፣ የድግምት የጥንቆላ መንፈስ አዛለው። ልቀቅ ጉባኤውን፣ ልቀቅ ጉባኤውን፣ ወደፊት አውጧት። እንቀጥላለን። ምሽጋችሁ የፈረሰ ይሆን። ምሽጋችሁ የፈረሰ ይሆን። ምሽጋችሁ የፈረሰ ይሆን። የእብደት መንፈስ፣ የጥንቆላ መንፈስ ልቀቁ ጉባኤውን፣ ልቀቁ ጉባኤውን፣ ልቀቁ ጉባኤውን። ቀጥሉ ጸሎታችሁ። እሳት፣ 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 እሳት። Yes፣ ሁሉ ሰው ይቀጥል። Keep on praying። እሳት፣ መሬቱ እሳት ይሁን፣ አየሩ እሳት ይሁን፣ ሰፈሩ እሳት ይሁን። በበሽታ መልክ የተቀመጣችሁ አጋንንቶች ተወጉ። ላይ ላይ ባለ ቅባት ወጋችኋለሁ። ቀጥሉ። ሌምብሮዶ ሼካ ባራዲያ ማንቶ ብራባዲያ ሎራ። ቀጥሉ ጸሎታችሁ። ምሽጋችሁ የፈረሰ ይሆን። ምሽጋችሁ የፈረሰ ይሆን። ልቀቅ፣ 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 ልቀቅ፣
ልቀቅ ጤናችንን፣ ልቀቅ ሰላማችንን፣ ልቀቅ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
እሺ፣ እንዲህ እናድርግ። አሁን ይህን የነፃ ማውጣት ጸሎት ስንጸልይ ወትሮ የሌለ ግን እንግዳ ስሜት ውስጥ ያላችሁ ሰዎች እጃችሁን አሳዩ። እዚህ ውጭ ከወደቁት ውጭ ልጸልይላችሁ። እጃችሁን ከፍ አድርጉት። እሺ፣ ኑ እኔ ጋር ቀስ ብላችሁ ኑ። እንዴት ሊያስታውከኝ የሆነ ነው፣ እያዞረኝ ነው፣ አንገቴን አንቆኛል ምትሉ ለእናንተ ልጸልይ ነው እዚህ ያለሁት። ከዛ ወደ ፈውስ ገባለሁ። ዛሬ እግዚአብሔር ድንቅ ነገር ያደርጋል። ኑ። ሰይጣን መቼም ወዳጃችሁ አይሆንም። ለሰይጣን መድኃኒት የለውም ዶክተር፣ ለሰይጣን መድኃኒት የለውም psychiatrist። ለሰይጣን መድኃኒት ያለው ኢየሱስ ብቻ ነው። እግዚአብሔር ሕዝቤ ላይ እንዲህ ብለህ አውጅ ይለኛል። የብዙዎቻችሁን መታወቂያ በቅጽበት ዓይን እግዚአብሔር ይቀይራል። ለአንዳንዶቻችሁ የታምራት ቀን ነው ይሄ። እስቲ ቻው ቻው በሉት። ችግራችሁን ቻው ቻው በሉት። መንደር ላይ የምታውቋቸውን ሰዎች ቻው ቻው በሏቸው። እናገራለሁ በነቢያት መንፈስ ያልጠበቃችሁት ነገር ይሆናል። እንጸልይላቸዋለን። ይቆዩ፣ እመጣለሁ። መሬቱ እሳት ይሁን፣ መሬቱ እሳት ይሁን። ያዟት፣ አንሱልኝ፣ አንሷቸው፣ አንሷቸው፣ አንሷቸው። ልቀቃት፣ ልቀቃት። ዘመኗን የበላ አውሬ ቀጥል፣ ውጣ። አዎ ጨርስና ውጣ። በበሽታ መልክ የተቀመጥክ እሳት ጠራው፣ አፍርሻለሁ ምሽግህን። ቀጥሉ። ይሄ መሬት እሳት ይሁን፣ ይሄ መሬት እሳት ይሁን። አዎ አውጣ፣ ስጡልኝ፣ ፕላስቲክ ስጡልኝ በጌታ በኢየሱስ። አዎ አውጣ፣ ጨርስና አውጣ፣ አውጣ፣ ጨርስና አውጣ፣ አውጣ፣ መርዙን አውጣ። ልቀቃት፣ ልቀቃት። ዘመኗን ነፃ አውጣለሁ፣ ሕይወቷን ነፃ አውጣለሁ። የተደበክ የተደበክ ዘመን ያስቆጠርክ አንሳት። በበሽታ መልክ የተደበክ በሽታህን ይዘህ መከራህን ይዘህ ከላይዋ ላይ እንድትሄድ አዛለሁ። አስተኛዋት። መንፈስ ቅዱስ ክብር ላንተ ይሁን። እሳት፣ የመንፈስ ቅዱስ እሳት፣ የክብር እሳት፣ ጨለማን የሚያበራ የእግዚአብሔር እሳት። ሁሉ ሰው ይጸልይ።
መጣለሁ ወደ ጉባኤው። እሳት፣ እሳት።
እንዳይሰራ እንዳይሳካ
ቀጥሉ ጸሎታችሁ። መውጣት የሚገባው ነገር ይወጣል። መንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት። ሌምብራዶ ሾትሮቦዶዲ ቤጌትሬቤዲ ጋላዳቦራ። ማንኛውንም መርገም ሰብሬ ያለሁ በጌታ በኢየሱስ ክርስቶስ ስም የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን።
ቀጥሉ። እሳት፣ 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 እሳት፣
የክብር እሳት ተነቀል ከጉባኤው ላይ። በሽታ ይነቀል፣ የአጋንንት ስራ ይነቀል። ውጣ፣ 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 ውጣ። እሺ ሂድ።
ሂድ ከላዩ ላይ፣ ሂድ ከዘመኑ ላይ፣ ከህይወቱ ላይ፣ ከጤናው ላይ። ቀጥሉ ጸሎታችሁ። እሳት፣ እሳት፣ እሳት። እሺ፣ እሺ፣ እሳት። እሺ፣ ፊት ለፊት ያላችሁ ሰዎች እጃችሁን ግንባራችሁ ላይ አድርጉና ልጸልይላችሁ። የመንፈስ ልቀቃት፣ ልቀቃት። ሶስት ጊዜ ጩሁና ከውስጥ አውጣ። ምንድነህ አንተ? ምንድነህ አንተ? ምንድነህ? እሳት በላ። ወጣትነቷን ልትበላ ልገላት የምትፈልግ ተቃጠል፣ ተቃጠል። ሄዳ ቀጥል፣ ሂድ። ላትመለስ ተቃጠል። ጸልዩላችሁ። ላትመለስ የቤተሰቦቿን ጣጣ የእሷን ጣጣ ይዘ ሶስት ጊዜ ጮኸ ከውስጡ አውጣ። ቀጥል፣ ሂድ፣ ሄዳ ለመጨረሻ አንሷትችን ብላቴና እንቀጥላለን ጸሎታችንን። ምሽግ ይፍረስ። ከላዋ ላይ ያለህን ጓዝ ጠቅልለህ ጨርሰህ ውጣ። ቀጥል፣ ሂድ፣ ሂድ። የበላሃት፣ ደሟ ላይ የተቀመጥክ፣ ጭንቅላቷ ላይ የተቀመጥክ፣ በሕፃንነቷ ገላታለሁ ያልክ አንተ አውሬ በል ሶስት ጊዜ ጩሁና ከውስጡ አውጣ። ቀጥል፣ ሂድ፣ ሂድ፣ ሄዳ ቀጥል፣ ሂድ፣ ሂድ፣ ለመጨረሻ ሂድ። ቀጥላለን። ጸልዩ ጸሎታችሁ። ሄራ ባላባዲና ማሶ ፕራባላ በሚያማችሁ ቦታ ላይ እጃችሁን አኑሩ። ቀጥል። ሶስት ጊዜ ጩሁና አውጣ። ቀጥል፣ ሂድ። ዘመኗን ያሰር ሂድ። በላ እሳቱ። አሳድጊያታለሁ የምትል ላትመለስ በሽታን በል ቀጥል፣ ሂድ፣ ሂድ፣ ሂድ። Disconnect አድርጌያለሁ፣ ሰብሬያለሁ። ወደ ሳይሆን በግድ ትወጣለህ። እሺ እንቀጥላለን ጸሎታችንን። አንሷትችንም ጸልይላት። ሌብራቶ ሴኬ ፓራ እሳት ሂድ፣ ሂድ፣ ላትመለስ አንተ ክፉ በልጅነቷ የገባህባት ገላታለሁ ምትል ቀጥል፣ ሂድ። አትለቅም አይደል? ለምነው ማትለቀው? ወደሳውን በግድህ ይሄ አንተ አይደለችም፣ ያንተ አይደለችም። ተነክቶብሃል፣ ተነክቶብሃል፣ ተነክቶብሃል። ሶስት ጊዜ ጩሁና ወደሳውን በግድህ እጃችሁን ዘርጉልኝ ወደዚህ። ከእግር ጥፍሯ እስከ ራስ ጠጉሯ እሳት ጠራው፣ እሳት ጠራው። በዘር ሐረግ ላይ ያለው ማንኛውንም ግንኙነት አቋርጫለሁ። አቋረጥኩ፣ አቋረጥኩ፣ አቋረጥ። ምንድነው ዓላማ? ወደሳውን በግድ ትለቃታለህ። ወደሳውን በግድ። እሺ፣ እጃችሁን ወደዚህ ዘርጉ። እሳት፣ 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 እሳት ከእግር ጥፍሯ ጀምሮ እሳት። ወደሳውን በግድ ነው የምትሄደው። ትሄዳለህ፣ ትሄዳለህ። ወደሳውን በግድ። ሲጉባኤው አንድ ጊዜ በኢየሱስም ይበል። አቃጥሉት እንደገና። አቁማት፣ ቀጥ አድርገህ። ያንተ አይደለችም፣ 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 አይደለችም። ወደሳውን በግድ ትወጣለህ። በግድ የዘር ሐረጓን ቤተሰቧን ሳይቀር አልፎ የያዘ መንፈስ ነው። ዛሬ እግዚአብሔር ኔትወርኩን disconnect ያደርገዋል። እቺ ልጅ ነፃ ትወጣለች። እግዚአብሔር ትልቅ ሰው ያደርጋታል። አሳድገ አሳድገ ስንት ዓመት ተቀመጥክ? 2 ዓመት። ምንድን ነው ዓላማ? ጉባኤው ተቃጠል ይበል። ድገሙና በሉት። እሱ ይቃጠል። ያዙት እንደዛው። ጉባኤው ወደ ሳው ለምነኸኝ ትወጣለህ። ለምነኸኝ ትሄዳለህ አልኩ። ሳትሄድ አትሄድም ወደ ቤት። ቤተሰቡ ቤት ውስጥ ምንድነው ስራ? ምን አደረክ? ቤታቸው ውስጥ ተናገር። ያገባኛል። ምን አደረክ? እኔ የኢየሱስ ልጅ ስለሆንኩ ወደሳው በግድ ትመልሳለህ። ቤት ሄደህ ከእንግዲህ በኋላ ስራህን አትሰራም። ተይዘሃል፣ ተይዘሃል። እሺ እንጸልያለን። ጉባኤው ቆሞ ይጸልይ። ተቃጠል። አሁን ፊት ለፊቴም ጉባኤ ውስጥ ላሉትም ለበሽተኞች ጸልያለሁ። እዛ ጫፍ ላይ ላሉትም እንጸልያለን። የጌታ መንፈስ ስምህ ይባረክ። ከፍ ከፍ በል። መልካም ነህ። ከፍ ከፍ በል። ሁሉ ሰው ይጸልይ። በሚያመው ቦታ ላይ እጁን ያኑር። እዚህ ፊት ለፊቴ ያሉትን ሰዎች ጸልዬ ወደ ጉባኤ እሸኛቸዋለሁ። ጌታ ሆይ እላያቸው ላይ ያለ የትኛውም አበሳ ይነሳ። ከዚህ ሰዓት ጀምሮ ነፃ ይውጡ። መልካምነት፣ በጎነት፣ ቸርነት ያገኛቸው። ሁሉ ለስም ክብር ይሁን። አሜን። ማነው ስምሽ?
እስራኤል፣ እስራኤል።
እንዴት ያደርግሽ ነበር?
እኔ አይ በህልሜ ማለት ነው ከትናንትና ራሱ ጀምሮ ቤት ሰውን የቀሰቀሰኝ በጣም የሆነ ሰው ሊይዘኝ ብሎ በቃ የመጨረሻ ስጮህ፣ አንዴ ደግሞ የሆነ ጊዜ በህልሜ ሁለት ሱዳኖች በዚህ ጋር ቆመዋል። አንዱ ሱዳን በዚህ ጋር ቆሟል እና ልጁ አውቃቸዋለሁ አብሯቸው ያሉ ሰዎች ነቃሁኝ።
እሺ ያዟት። እሺ።
ነቃሁ። በቃ ከዛ በኋላ በጣም
የት church ነው የምታመልኪው?
እኔ FBI።
FBI። የትኛው FBI?
መካኒሳ።
መካኒሳ። አጋንንት ማለት እንደሚዋጋሽ ወይም እንዳጠቃሽ ታውቂ ነበር?
በጣም አውቃለሁ። ማለት የሆነ የሚሰማኝ ነገር አለ።
የሚሰማሽ ነገር አለ።
በህልሜ አሁን እንዳልኩ በጣም በቃ የሆነ
እሺ፣ እግዚአብሔር ነፃ አውጥቶሻል። እስቲ ነፃ አውጥቻለሁ በይ።
ነፃ ወጥቻለሁ።
ጌታ ሆይ በይ።
ጌታ ሆይ ስለረዳኸኝ፣ ነፃ ስላወጣኸኝ፣ ስለፈወስከኝ አመሰግንሃለሁ፣ አገለግልሃለሁ።
ስለረዳኸኝ፣ ነፃ ስላወጣኸኝ፣ ስለፈወስከኝ አመሰግንሃለሁ፣ አገለግልሃለሁ። ተባረክ። ይጨርሻለሁ። ማዘር እንዴት ነበር የሚያደርጉት የነበረው?
ያስለኛል፣ ትንፋሴ ቁርጥ ቁርጥ ይላል።
ያስሎታል፣ ቁርጥ ቁርጥ ይላል። አሁን እስቲ መተንፈስ ሞክሩ። የትኛውን መርገም ይሰበር፣ የትኛውን መርገም ይሰበር፣ የትኛውን መርገም ይሰበር። ከዚህ ሰዓት ጀምሮ ሙሉ ለሙሉ ነፃ ይውጡ። ውስጥ የቀረ ሁሉ ተጎትቶ እንዲወጣ ጸልያለሁ። ጉባኤው ይጸልያው። ለፈውስ ነው የምጸልየው። ሙሉ ለሙሉ ጆሮአችሁ የማይሰማ፣ አይናችሁ የማያይ፣ እዛ ጋር ደግሞ በዱላ መሄዱ አሉ፣ እመጣለሁ። እንዲህ አይነት ሰዎች ወደፊት ነው ልጸልይላችሁ። ሙሉ ለሙሉ ማለት ጆሮአችሁ የማይሰማ፣ አይናችሁ ላይ ችግር ያለ ወደፊት ነው። ፊት ለፊት ላላችሁ ግን ልጸልይላችሁ።
እዚህ መሀል ላይ የሆነ ነገር ቁጭ ብዬ ነበር።
እሺ፣ አዎ ያምሻል። ከዚህ ሰዓት ጀምሮ የእግዚአብሔርን ፈውስ ባንቺ ላይ ጠርቻለሁ።
አሜን።
ደህንነት ሆኗል። አሜን።
አሜን።
ፊት ለፊት የጸለይኩላችሁ ሰዎች ወደ ኋላ ግቡ። አሁን እንድጸልይላችሁ የምትፈልጉ ሰዎች ወደፊት ነው። ጆሮአችሁ የማይሰማ፣ አይናችሁ የማያይ ወደፊት ነው። ከዛ እዛ መጨረሻ ላይ ላሉ ሰዎች ደግሞ ጸልያለሁ። የኛ ድርሻ መጸለይ ነው። የስራው ባለቤት እግዚአብሔር ነው። እሺ ጸልያለሁ። ጆሮ ማይሰማ ሰው አለ እዚህ መሃል? አይሰማም። እሺ ቀጥላለሁ። እሺ አይሰማም። ስንት ጊዜ ሆነው?
ቆይቷል።
ምን ቆይቷል ማለት ምን ያህል ጊዜ ሆኗል?
10 ምናምን ቤት።
አይሰማም አንድ ጆሮ።
አዎ።
እሺ የትኛው ጆሮ ነው ማይሰማ?
ይሄኛው አይሰማም።
እሺ አሁን እንደሚሰማ ታምናለህ?
አዎ አምናለሁ።
በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ይሄ የ11 ዓመት ችግር ከዚህ ሰዓት ጀምሮ ይነሳ። አሜን። ጤነኛውን ያዘው። እሺ እኔ ምለው የሚሰማ ከሆነ ንገረኝ። ኢየሱስ፣ ኢየሱስ ያድናል፣ ተፈውሻለሁ፣ ድኛለሁ፣ ከየት አካባቢ ነው የመጣኸው?
ኢየሱስ ያድናል። ይፈውሻለሁ፣ ተድኛለሁ።
ከየት አካባቢ ነው የመጣኸው?
ዝዋይ።
ከዘዋይ። እግዚአብሔር ፈውሰዋል። ክብር ለጌታ ይሁን። እሺ
ለጌታ ለኢየሱስ እስቲ እልልታ፣ ጭብጨባ፣ ክብር አምጡለት ይገባል ለናዝሬቱ ለኢየሱስ።
አሁን የሚያማችሁ ሰዎች አይንም ይሁን ጆሮ በሚያማችሁ ቦታ ላይ እጃችሁን ታደርጋላችሁ። ሃሌሉያ።
በእምነት ጸልያለሁ። እግዚአብሔር እናንተን ለማዳን ሙሉ ቀን አያስፈልገው። አሁን እግዚአብሔር ይሰራል። በኢየሱስ ስም ላይ ላይ ባለ ቅባት በወገኖቼ ላይ ያለ አበሳ አሁን የተነሳ እንዲሆን ተናግሬያለሁ። ይህን ስላደረክ፣ ስለፈወስካቸው፣ ተአምራት ስለሆነ፣ ድንቅ ስለሆነ አከበርኩ። በኢየሱስ ስም አሜን። ግቡና check አድርጉ። ገባለሁ ጉባኤ መሃል እንጸልያለን። አሁን ጨርሻለሁ። ወደ ጉባኤ ግቡ። መንፈስ ቅዱስ ለስምህ ክብር ይሆን። መንፈስ ቅዱስ ለስምህ ክብር ይሆን። እስቲ ውሃ የያዛችሁ እስቲ ከፍ አድርጉት። ዘይት የያዛችሁ ከፍ አድርጉት። እስቲ ውሃውን ከፍ እንዳደረጋችሁ ጌታ ሆይ በሉ። በዚህ ውሃ ላይ የኢየሱስን ስም ጠራሁ። የኢየሱስን ክብር ጠራሁ። በውስጥ ያለ በሽታ፣ በውስጥ ያለ ችግር ከኢየሱስ ስም የተነሳ ተጠርጎ ስለሚወጣ፣ ታጥቦ ስለሚወጣ አሁን አመሰግንሃለሁ። በኢየሱስ ስም ተፈውሻለሁ። ውሃውን ጠጡት ቶሎ ብላችሁ። ከአንዳንዶቻችሁ ውስጥ እየተነቀለ የሚወጣ ነገር አለ። አሁን ከውስጣችሁ የሚነቀል ነገር አለ። እንጸልያለን። ሌብራዶ ሾዶ ቦሮቦ ሴፕራዲያሎራ ሌብሮዶ ቦሻራዳ በራዳ ቦሮዶ ቦሸሮዶ ቦሮዶ ቦሮዶ ቤዴ። ቀጥሉ ጸሎታችሁ። የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ክብር፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ክብር። ሌብሮቦሎ ቦሮዶ ቤዲያ። ቀስ እያልክ እስቲ ና ወደዚህ ተራመድ፣ ቀስ እያልክ። በክርስቶስ ኢየሱስ ስም በዚህ አካል ላይ ያለ የትኛውንም ደዌ፣ የትኛውንም በሽታ አንስቻለሁ። መርገም የሆነ ነገር ሁሉ እንዲሰበር ተናግሬያለሁ። በኢየሱስ ክርስቶስ ስም ነፃነቱን ይቀበል። ጸልያለሁ፣ እንጸልያለን። መርገም ይሰበር፣ የበሽታ ጉልበት ይነሳ። ውጣ፣ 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 ውጣ። ጠጡት። እግዚአብሔር ስራ ላይ ነው ያለው። ከውስጥ መውጣት የሚገባው ነገር ሁሉ ይውጣ። ውጣ ከሰውነታቸው ላይ፣ ውጣ ከአካላቸው ላይ፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ጠጡት ውሃውን። በሚያማችሁ ቦታ ላይ እጃችሁን አኑሩ። ተነቀል በኢየሱስ ስም። በሽታ የተነቀለ ይሁን። በሽታ የተነቀለ ይሁን። በሽታ የተነቀለ ይሁን። በኢየሱስ ክርስቶስ ስም ይነቀል። በኢየሱስ ክርስቶስ ስም ይነቀል። በኢየሱስ ክርስቶስ ስም ይነቀል። ዘይት የያዛችሁ ዘይቱን ከፍ አድርጉት። ሼላ ባራ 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 ባዲያ። በዚህ ዘይት ላይ ደግሞ እንጸልያለን። የስምህ ክብር፣ የስምህ ሕልውና፣ የስምህ ኃይል ይቀመጥበት። ይህን ዘይት ቀብተው ወይንም ተቀብተው ሲጸልዩ ታምራት ይሁንላቸው። ሆኗል። In Jesus' name። ጥቂት ተቀቡ። ሁላችንም ቆመን የመጨረሻውን ጸሎት እንጸልይ። ሃሌሉያ፣ ሃሌሉያ። ሼላ ባራ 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 ባራ። እስቲ ጌታን እያመሰገናችሁ እያከበራችሁ ጸልዩ። አመስግኑት፣ ጌታን አመስግኑት። እናት ልጇን እንደምትሸከም እግዚአብሔር እስከ መጨረሻው እሸከምሻለሁ ይላል። እንዲህ ይላል ጌታ፣ መንገድ በሌለበት መንገድ አበጃለሁ። ብዙዎች የሚገረሙበትን የሚደነቁበትን ስራ እሰራለሁ።
አሜን።
ሰንሰለቶች ይቆራረጣሉ።
አሜን።
መልካምነቴ በሕይወትሽ ይገለጣል።
አሜን።
እንዲህ ይላል ጌታ፣ እሳት ውሃን ሲነካ እንፋሎት እንደሚወጣ እንዲሁ ችግሮችሽ ተነው ከሰውነትሽ ከሕይወትሽ ይወጣሉ ይላል።
Yes. አሜን።
ጸልያለን። ጸልዩ። የመንፈስ ቅዱስ ክብር። ጌታ እንዲህ ይልሻል፣ የሚነበብ መጽሐፍ አደርግሻለሁ።
አሜን።
ከአንቺ ጋር ልዩ ጉዳይ አለ።
አሜን። አሜን።
መልካምነቴን በፊትሽ አሳልፋለሁ።
አሜን።
የሚሟገቱሽን በቁጣዬ እስትንፋስ ከፊት ለፊትሽ አስወግዳቸዋለሁ።
አሜን።
አጥር በዙሪያሽ አደርጋለሁ ይላል ጌታ።
አሜን። አሜን።
እስቲ ጥቂት ደቂቃ መንፈስ ቅዱስን ጥሩት።
አታፍርም እና አትፍራ። መታሰቢያን አላሳጣህም።
አሜን።
ፈቅጄልህ በምድር በምትኖርበት ዘመንም ወደ እኔ በምትመጣበት ጊዜ መታሰቢያን አላሳጣህም ይላል ጌታ።
አሜን። አሜን። አሜን።
ቀጥሉ፣ ጥሩት። ፎቶ የያዛችሁ ከፍ አድርጉ። በዚህ ፎቶ ላይ የእግዚአብሔር እጅ ይለፍ። የታመሙት ሰዎች ባሉበት ቦታ ይፈወሱ። የታመሙት ሰዎች ባሉበት ቦታ ይፈወሱ። ከአረብ ሀገር ነው የመጣሽው። በብዙ መልኩ ልብሽ ተጎድቷል። በተለይ ደግሞ ለሰው በአደራ መልክ የላክሽው ገንዘብ ተበልቶ እግዚአብሔር በጽድቅ እንዲፈርድ በእንባ እየጠየቅሽው ነው እዚህ ጉባኤ ያለሽው። አሁን ነገሮች ተዘጋግተው ነገሮች ጨልመውብሽ ነው ያለሽው እና የሰማይ አምላክ ቅዱስ እግዚአብሔር አንቺ አብቅቷል አክትሟል ባልሽው ጉዳይ ላይ ሕይወትን ዘርቶ፣ መንገድ ሁሉ ተዘጋግቷል ባልሽበት ጉዳይ ላይ መንገድ ከፍቶ እንደ ድሮ ሳይሆን ከድሮ በላይ ለብዙዎች መድኃኒትና እረፍት አደርግሻለሁ ይላል። ቀጥሉ፣ ጌታን ባርኩት። Just praise him። የኤችአይቪ በሽታ ይነቀል። ኮቪድ-19 ይነሳ። በሰውነት ላይ ያለ እብጠት ይሟሽ። በቆዳ ላይ ያለ በሽታ ይነሳ። በአይን ላይ ያለ ደዌ ይነሳ። ከሁለት የሥራ ጓደኞችሽ ጋር ተጣልተሽ በመስሪያ ቤትሽ የመጨረሻ ማስጠንቀቂያ የተሰጠሽ፣ እምባሽን ወደ ሰማይ አምላክ ወደ እግዚአብሔር እየረጨሽ ፍረድልኝ ያልሽ፣ የሰማይ አምላክ ቅዱስ እግዚአብሔር ከነገ ጀምሬ ይላል ጌታ የጽድቅ ፍርዴን አደርጋለሁ። ጌታ ሆይ ስምህ ይባረክ። ማንኛውም አበሳ ከዚህ ጉባኤ ይነሳ። ማንኛውም ችግር ከዚህ ጉባኤ ላይ ይነሳ። በሚያማችሁ ቦታ ላይ እጃችሁን አኑሩ። በውርስ ጉዳይ ከእህት ከወንድሞችሽ ጋር ጭቅጭቅ ላይ ያለሽ፣ አግለውኛል፣ ብቸኛ ነኝ፣ እኔ ጠበቃ የምቀጥርበት ገንዘብ የለኝም፣ ፍርዴ በሰው ተወስዷል፣ እውነቴ በሰው ተወስዷል፣ በጽድቅ ፍረድ ምትይ ሴት እግዚአብሔር አምላክ የጽድቅ ፍርድ አደርጋለሁ ይላል። አይ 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 አይ። በዚህ የ5 ደቂቃ ጸሎት አደርጋለሁ። ስንቶቻችሁ በተአምር ታምናላችሁ? እግዚአብሔር ፈጥኖ እንደሚመጣ ታምናላችሁ? እና በዚህ 5 ደቂቃ ውስጥ ሁለት አይነት ጸሎት ነው የምጸልየው። አንደኛ እግዚአብሔር እንዲቀባችሁ፣ ሁለተኛ ደግሞ በዘገየባችሁ ጉዳይ እግዚአብሔር እንዲፈጥን። ስለዚህ አምናችሁ ጸልዩ። ከዛ እንጨርሳለን። እስቲ በልሳኖቻችሁ ጸልዩ። እግዚአብሔር ቀብቶ የሚያስነሳቸው ሰዎች አሉ። በልሳኖቻችሁ በልሳን መጸለይ እንድትችሉ እግዚአብሔር ስጦታ የሰጣችሁ ከፍ አድርጋችሁ ድምፃችሁን ጸልዩ። አሁን ፈቅድላችኋለሁ። በመስሪያ ቤት፣ በትምህርት ቤት፣ በሰፈር በረከት የሚያደርግ የእግዚአብሔር እጅ መጥቷል። Just ጸልዩ። የጌታ ዘይት፣ የመንፈስ ቅዱስ እሳት፣ እሳት። ቀጥሉ ጸሎታችሁን። Yes, ቀጥሉ። ብዙዎቻችሁን ይነካል ይሄ እሳት። በጨለማው ዓለም ላይ የሚቀባቸው ሴቶች አሉ። በጨለማው ዓለም ላይ በበቀል የሚቀባቸው ወንዶች አሉ። እግዚአብሔር በሐዋርያነት የሚቀባቸው አሉ። በፓስተርነት የሚቀባቸው አሉ። በዝማሬ ቅባት የሚቀባቸው አሉ። Keep on praying. ላዲያኖ ሶፕራዲያና ማንትሮቦጆሎቦሮ ደቤጌዲያ። እሳት፣ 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 እሳት። በወንዶችና በሴቶች ላይ እሳት ይምጣ። እሳት፣ ትንቢት የመናገር እሳት፣ ጥበብ የመናገር እሳት፣ የመዘመር እሳት፣ የመፈወስ እሳት፣ አጋንንት የማስወጣት እሳት፣ የተለየ እሳት። ሰዎች ግንባር ላይ እሳት ሲመጣ አያለሁ። ከናፍርቶቻችሁ ላይ እሳት ሲቀመጥ አያለሁ። Keep on praying. ላባዳና ማሮቦሺያ ሌብራዶ ሎቦሮቦዲጋን ቶሮቦዲ ኔቤዲያ ሮቦዲያና ማንዶሮ ሮቦሼረደበዲ ጋራዳቦራ ሮቦዶቦ ሸራዳባራዳቦራ። እሳት፣ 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 እሳት።
በልዩነት የሚገልጥ እሳት፣ ታሪክን የሚቀይር እሳት። Yes፣ ቀጥሉ ጸሎታችሁን። እህቴ፣ አንቺ እህቴ ቅድም ዘምረሽ ነበር እዚህ። እስቲ እንደዚህ በይ፣ እግዚአብሔር በይ፣ በልዩነት ይገልጠኛል፣ ይገልጠኛል። ጊዜው የኔ ነው፣ ስራው የኔ ነው። አዲስ ምዕራፍ ተከፍቶልኛል። አውጃለሁ በነቢያት መንፈስ እግዚአብሔር አዲስ ምዕራፍ እንደከፈተልሽ ተናገር ብሎኛል። በኢየሱስም ተናግሬያለሁ። በኢየሱስም አዲስ ምዕራፍ ተከፍቷል። ቀጥሉ ጸሎታችሁን። እሳት ይንደድ፣ ማንኛውም መርገም ይሰበር። ይሄ እሳት ቤታችሁ ይግባ። ይሄ እሳት መስሪያ ቤታችሁ ይግባ። ይሄ እሳት መንደር ላይ ይምጣ። Yes, Holy Ghost ብራዶ ባባባሴ። Yes. ሁሉ ሰው ይጸልይ፣ ጌታን ያክብረው። The mighty fire of Holy Ghost ሌንዶ ኮባጃ። Yes, መንፈስ ቅዱስ ተባረክ። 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 ሌባራባራባሪ ዲቪ ጋራዳቦር ዲቪ ሽዲቪ Holy Ghost፣ ክብር ላንተ ይሁን። ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። እሳት። እሺ፣ ይህንን ጸሎት ለመጨረሻ እንጸልይ። እስቲ እግዚአብሔር ሆይ ይበል ጉባኤው። ከዚህ ስወጣ ፈጣን ተአምራት ያገኘኛል። ጥያቄ ተመልሶ አገኘዋለሁ። እግዚአብሔር በሬን ይከፍተዋል። ይህን ጸሎት ጸልይላቸዋለሁ። በኢየሱስ ስም ታምር ይሆን። ከዚህ ስትወጡ በኢሜይላችሁ፣ በዋትሳፕ፣ በቀጥታ የስልክ መስመር ያልጠበቃችሁት የድል መልእክት ይግባ። ነገ መስሪያ ቤት ስትሄዱ እንግዳ ነገር ይሁንላችሁ። በትምህርት ቤት ይሳካላችሁ። በአገልግሎት ይሳካላችሁ። እግዚአብሔር ከመንገዳችሁ ፊት ይውጣ። መርቄያችኋለሁ። ሆኗል። I pray in Jesus' name። ጌታ ኢየሱስ ይባርካችሁ።